ያላቸው መብት ምንድን ነው? أن يناصحوهم ሊመክሯቸው ህዝቦቻቸው ሐቅ አላቸው። እኛ ላይ ተራው ህዝብ ላይ መሪዎች ሐቅ አላቸው። ምን ተራው ህዝብ መምከር አለበት እነሱን ሮጦ ከመውጣት በፊት። እንደ አባትህ እኮ ነው። አባትህ ላይ ቀድመህ አትጮህም። ነግረህ ሀያ አድርገህ ቆይ ሊመጣ ይችላል ብለህ ስንት ነገር እኮ ተቋቁመህ እኮ ነው። ስለዚህ ومن حقوق الرعاة፣ رعاة ማለት جمع راعية رعاة፣ دعاة፣ رماة፣ غزاة እያልክ እንደምትለው ነው። ጀምዕ ብዜት ነው፣ plural ነው። ومن حقوق الرعاة ከአስተዳደሮች የአስተዳደሮች መብት على رعيتهم በሚያስተዳድሯቸው ህዝቦች ላይ አስተዳዳሪዎች ያላቸው መብት أن يناصحوهم ህዝቦች ሊመክሯቸው፣ ويرشدوهم አቅጣጫ ሊያሳዩአቸው፣ እነማንን ማለት ነው? መሪዎቻቸውን። وألا يجعلوا من خطئهم ከስህተታቸው ላያደርጉ፣ إذا أخطأوا ሲሳሳቱ ከስህተቶቻቸው ላይይዙ፣ سلما መሰላል መንጠላጠያ للقدح فيهم እነሱን ለመተቸት سلم መሰላል ማለት ነው። መወጣጫ አድርገው ላይጠቀሙ ስህተታቸው የታባቱ በለው አየው እያለ ከዛም በኋላ ውሸት ይጨምራል። እንደዚህ እኮ አደረገ ይባላል። ማን? ንጉስ ከሌ በለው። ከዛም በኋላ ያለ የሌለ ድሮም ነግሬሃለሁ እንደዚህ ነው እሱ ይሄ ብቻ እኮ ይሄም አለበት ብሎ ይጨምራል፣ ይደምራል። ማቀጣጠል ማለት ነው። እንደዛ አይደረግም። ስለዚህ ከስህተቶቻቸው ደግሞ መሰላልም አድርገው እንዳይጠቀሙ አደራ። ونشر عيوبهم አይባቸውንም ከመሰተር ይቆጠቡ። بين الناس በሰዎች መካከል አይባቸውን ነሽር ከማድረግ ከማሰራጨት መቆጠብ፣ ይሄ መብታቸው ነው። የአስተዳደሮች በሚያስተዳድሯቸው ህዝቦች ላይ ያላቸው መብት ነው። فإن ذلك ይህ ምን እነሱን አይባቸውን ማጋለጥ ህዝብ ውስጥ መበተን فإن ذلك يوجب التنفير عنهم ከነሱ መበርገግን ከነሱ መሸሽን ያረጋግጣል። እንድትሸሽ ልብህ እንዲጠላቸው ያደርጋል። የኛ መሪ እህ ኧረ እንደው ካፊር ቢገዛ ይሻላል የሚልለ መጨረሻ ላይ ይመረር ይመረር ይመረርና ያስጠላውና ልቡ ይበረግጋል፣ ይሸሻል። ተንፊር ያረጋግጣል። وكراهتهم እነሱም መጥላትን ያመጣል። وكراهة ما يقومون به የሚፈጽሙትንም የሚሰሩትንም ስራ መጥላትን ያመጣል። من أعمال የሚሰሩትን ስራ ሁሉ እንዲጠላ ያደርግሃል። እነሱን ከጠላ ስራቸውንም ትጠላለህ። ይህን ስለሚያመጣ وإن كانت حقا ሐቅም ብትሆን የሚሰሩት ጥሩ ነገር ቢሆን እንኳን እንዲጠሉት ያደርጋልና ይህንን ያመጣልና አይባቸውን በአደባባይ ላይ መግለጽና መበተን ይቅር። ويوجب عدم السمع والطاعة እነሱን አለመስማትና አለመታዘዝን ያመጣልና لهم ለነዚህ ለውላተል እሙሮች። ስለዚህ አይባቸውን መሰተር መበተን ይቅር ማለት ነው። ይሄ ነው ሐቃቸው። የነማን ሐቅ? የአስተዳደሮች በሚያስተዳድሯቸው ህዝቦች ላይ ያላቸው መብት ይሄ ነው። አንድ ያዝልኝ። وإن من الواجب على كل ناصح በእያንዳንዱ መካሪ ላይ ደግሞ ግዳጅ ነው። وخصوصا በተለይ من ينصح ولاة الأمور ባለስልጣንን የሚመክር፣ በተለይ specially ደግሞ ባለስልጣን የሚመክር። ማንኛውንም ሰው ስትመክር ደብቀህ ነው መምከር ያለብህ። አደባባይ ላይ አይቡን አውጥተህ አይደለም። መሐመድ ያልከው ህዝብ ፊት ለምን እንደዚህ ትሰራለህ? አላህን አትፈራም እንዳልከው ጓደኞች አሉበት ድንግጥ ነው የሚለው፣ እንደ መሬት በዋጠችኝ ነው የሚለው። በጣም ይደነግጣል። እነዚህ ሰዎችም አሃ እንደዛ አድርጓል ማለት ነው ይላሉ ያልሰሙት። ይሄ ፈዲሓ ነው። እየመከርከው ሳይሆን እያዋረድከው ነው። እንደዛ አይደለም መምከር። ወንድምህን እውነት አጅር አገኛለሁ ብለህ መካሪ ከሆንክ ና በለው፣ እቤት ውሰድና ወይም ሌላ ለብቻ ቦት ለብቻ እንትን በልና ሻይ እየጠጣችሁ ይሄ ጉዳይ እንደዚህ ተብሏል። ስለዚህ እተቂላ አንተ አድርገው ከሆነ ካልሆነም ደግሞ አልሆነም ውሸት ነው። እስኪ ምክንያቱን ንገረኝ፣ እውነት ነው እንዴ አይደለም ብሎ ከነገረህ فهو أخوك ثقة عندك አይደል? በቃ ተጭኖበት ነው ተወርቶ ነው። እውነት በሐቂቃ የምታውቀው ነገር ከሆነ ደግሞ ታው እንደዚህ ነው። ባልና ሚስት መካከል ጸብ ሊነሳ ይችላል። ምከረው፣ ለብቻው ወስደህ ሚስት እንደዚህ ታሰቃያለህ፣ ምን ሆነህ ነው እንዴት እንደዚህ ታደርጋለህ አትበሉ። አንዳንዱማ ወሬኛ ዝም ብሎ የሚያወራ ነው። እንደዚህ አደርጋለሁ ወላሂ በል ወላሂ፣ ያንኛው ደግሞ ለዛኛው እንደዚህ አደርጋለሁ ወላሂ በል ወላሂ፣ በቃ እንደዚህ ወሬ አንደ የለቀቀባቸው አሉ። እንደዚህ አይነት ሰዎች ምንም ይሄ የመንሃጅ ሰው እኮ አይደለም። እንደዚህ አይነት ዝርክርክ ያለ ሰው ነው። እንደዚህ አይነት በጣም የሚያስጠላ ማለት ነው። ይሄ ደግሞ አይጠፋም፣ ከአህሉ ሱናም አይጠፋም፣ ከሰለፊዮችም አይጠፋም። በሷሃባም ዘመን አልጠፋም፣ አይጠፋም። እንደዚህ አይነት አመለ ብልሹ የሆነ ሰው ማለት ነው። አመለ ብልሹ ሰው አይጠፋም። ያን ወንድሙ ላይ እንዳለ ያዳርሳታል። እንደምንም ደውሎ ራሱ ለሌላ ሰው ይነግራል፣ ሰንቲሙን አውጥቶ። አውዙ ቢላህ።
የሚገርም እኮ ነው። Serious ነው መሆን። አይብ ካገኘህ ወንድምህ ላይ ወንድምህን አታሳፍር፣ ወንድምህን አታጋልጠው። አይብ አገኘህበት ለራሱ ንገረው፣ ሹክ በለው፣ ተው ወንድሜ። እንደዚህ ከሆነ ነው ሀታ ራሱ መሐባችን ይቀጥላል፣ ፍቅራችን ይቀጥላል። አለበለዚያ እኮ ይጓሻል፣ ይጓሻል፣ መጥፎ እኮ ነው፣ ይበላሻል፣ ይደፈርሳል። እና አንድ አንድ ወሬ ይገኛል ይገኛል አይደል? ማን አለ እከሌ፣ ማን አለ እከሌ፣ መጨረሻ ላይ ሰውየውን ትይዘዋለህ። ይሄ አለ። እንደዚህ አይነት መሆን የለበትም። እንደው በጣም ያስጠላል። ነገረኛ ነው፣ ወሬኛ። ወንድ ልጅ ነህ፣ እንደ ወንድ ነህ፣ እንደ የወንድም ባህሪ አይደለም፣ የተቀየም የሙስሊም ባህሪ አይደለም። መጀመሪያ አይወራም እንደዚህ። ቀስ ብለህ ወንድምህን መምከር ያለብህን ምከረው እዛው። ጉድ አምጥተህ አትንገር ለሰው አትንገረን። እኔም ራሱ አልፈልግም፣ እንድትነግረኝ አልፈልግም። ማንም አካል ማለት ነው። ሁሉንም ወንድሞችን በሰላም እንዳያቸው ነው የምፈልገው። እንደው ልቤ ሳይደፈርስ እንትና ማሻአላህ ሰለፊ ወንድሜ፣ ሰለፊ ወንድሜ፣ ሰለፊ ወንድሜ ብዬ እንጂ ሌላ ነገር አይብ ስትነግር ይሻከራል። እንደዛ እንዳይሆን ሰዎች መካከል ወንድምህን ወንድምህ ጋር ማስጠላት እኮ ማለት ነው። ይሄ እየተነገረ ያለው ነገር እኮ ማዕና አለው፣ ትርጉም አለው። አረብያ እኮ አይደለም የምንማረው፣ ቋንቋ ሳይሆን እየተማርን ያለ ነው የተግባር ስራ እንድትቀየር እንድትለወጥበት ነው። ወሬኛ አትሁን። ማባሉ ቀውሚ ልበል አይኖርም አይባልም። እኔ አይኖርም ብዬ ነው የምናገረው። አይኖርም አይባልም፣ ይኖራል አለ ወሬኛ ወሬኛ ጫማው እስከሚያልቅ የሚዞር አላህን ታለ በሽታ እኮ ነው ራሱ በሽታ እኮ ነው። እንደ ወባ እንደ ጉንፋን፣ እሱም የነገር ጉንፋን ይዞታል። እንደዚህ አይነት አለ። ተቆጠብ ነው። አህመድ ሰይድ ከማል እያልኩ አይደለም፣ እንድንቆጠብ ነው። ምክር ሲመከር ይሄ ነገር እኔን አስቦ ነው አይባልም። ነክቶም ከሆነ ደግሞ ኮርኩመሃል ኪታቡ ነው፣ እኔ አይደለም። እንደዛ እንዳንሆን በቃ ቁጥብ ቁጥብ፣ serious serious። ያገኘነውን ለጓደኛ ለጓደኛ ማታውረው የሌላን አይብ የሌላ አይብ አወክ ለጓደኛ አብረኸው ለምታድረው ጓደኛ ምን ብለህ ታወራዋለህ? አይብ አይደል? አላህ ዘንድ እኮ ትጠየቅበታለህ። አጋልጣህ ትጠየቃለህ የውመል ቂያማ። ታዲያ ለአንተ መቅራት ምን ውጤት አለው? በተለይ የሰው ሐቅ የራስን ሐቅ ምናልባትም እኮ ነገርና ዝሙት እኮ የሚለያይበት ነገር አለ። ዚና ከባድ ወንጀል ከመሆኑ ጋር ነገር ግን اللهم إني أستغفرك وأتوب إليك يا الله ልትል የምትችለው ነገር ነው። بينك وبين الله ነው። ይህንኛው ማሲያ ግን بينك وبين أخيك ነው ያለው። እሱ አፎት እስካላለህ ድረስ ምንም እንትን አትጠራም፣ ከወንጀሉ አትጠራም። ተግባብተናል አይደል? እሱ አፎት እስካላለ ታዲያ እንደዚህ አይነት ጥያቄ ውስጥ ማን ግባ አለህ? ለምን ትዘፈቃለህ? ኧረ በጣም ያስጠላል። ሌላ ያው እዙ ጋር ተያይዞ وإن من الواجب على كل ناصح ማንኛውም መካሪ እያላቸው ነው። وخصوصا በተለይ specially من ينصح ولاة الأمور ባለስልጣናትን የሚመክር أن يستعمل الحكمة ጥበብን ይጠቀም፣ في نصيحته በምክሩ ላይ ጥበብን ይጠቀም። ويدعو إلى سبيل ربه ወደ ጌታው ጎዳና ይጣራ፣ بالحكمة በጥበብ والموعظة الحسنة በመልካም ተግሳጽ በዛ ይጥራ። መልካም ተግሳጽ እያለ أيها المجرمون أيها الملعونون አትልም። ተግሳጽ ስትነግር ሰዎችን ስትመክር ምን ሆነን ነው ለምን እንደዚህ እናደርጋለን ብለህ ራስህንም እየደመርክ እናንተም ሳትል እንደው ኸይር የሚሆነው ማለት ለሰዎች መስማት ለሰዎች መስማት። ሁለተኛ ስታናገር أيها الناس عباد الله እያልክ ተናገር። عباد الله أيها المسلمون እያልክ ስትናገር أيها المبتدعة أيها المجرمون የምትላቸው ከሆነ ይሸሻሉ። يا أبت እያሉ ነው አይደል የተናገሩት? አዎ ንግግር ጠንከር ሊል ይችላል። ሐቅ ሐቅ ነው። አዎ ነገር ግን ኡስሉቦችን መጠቀም ጥሩ ጥሩን ዘዴ መጠቀም ሐቅን መደበቅና ሕክማ መጠቀም የሚባል ነገር እንደዚህ እንትን አይደል የለም። ሐቅ ሳትደብቅ ሐቁን እያፍረጠረቅ ግን ሕክማ አለው። ገለጻ ይመር የምትናገረው ራሱ አቂዳ ነው። የምታስረዳው የምትከለከለው ራሱ ሽርክ ነው። ነገር ግን ጥበብህ ከገለጻ አንጻር መደበቅ አይደለም ጥበብ። ጥበብ ቆይ ዛሬ ይቅርብን ነገ ለቀጣይ فقد أخرج አይደለም فقد أخرج أحمد في المسند وابن أبي عاصم في السنة والحاكم في المستدرك وأورده الهيثمي في المجمع እዚህ ላይ ዘግበውታል ሁሉ። وهؤلاء العلماء الأجلاء እነዚህ ሊቃውንቶች እነዚህ ታላላቅ ሊቆች يستمدون كلامهم ኢብኑ ባዝም ሆነ ኢብኑ ዑሰይሚን እንዲሁም ሌሎች ሊቃውንቶች يستمدون كلامهم ንግግራቸውን ይቀዳሉ ይጨምቃሉ من هدي الرسول صلى الله عليه وسلم ከነብዩ መመሪያ وعلى فهم السلف الصالح ከቀደምቶቻችን ከደጋጎቹ ጎዳና ومن ذلك ከዚህም ይመደባል ما جاء في الأحاديث الصحيحة በሶሒህ ሐዲሶች የመጡ አሉ ያዝልኝ። فقد أخرج أحمد في المستدرك وابن أبي عاصم في السنة والحاكم في المستدرك وأورده الهيثمي في المجمع ተናግረውታል። بلفظ من أراد أن ينصح የምትል ለፍዝ አለ። من أراد أن ينصح ምክር የፈለገ من حديث عياض بن غنم رضي الله تعالى عنه غنم رضي الله تعالى عنه قال እንዲህ ይላል ይህ ታላቅ ሰሃቢ፣ قال رسول الله صلى الله عليه وسلم መላእክተኛው አሉ፣ من كانت عنده نصيحة እሱ ዘንድ ምክር ያለችው من حديث عياض ነው የተያዘችው። من أراد أن ينصح ይላል አይደል? ምክር የፈለገ ማለት ነው። من أراد أن ينصح ምክር መምከር የፈለገ ይላል። ነጥብ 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 ብሏል። ባይሆን ሐዲሱ من حديث عياض بن غنم የተያዘ ነው። رضي الله تعالى عنه قال قال رسول الله صلى الله عليه وسلم እንዲህ ይላል። ከኋላ አውሪዎቹ እኮ ተነገረ ያወሩት ማለት ነው። እንዲህ አሉ መልእክተኛው من كانت عنده نصيحة ምክር ያለው ሰው لذي سلطان ለባለስልጣን ምክር የያዘ ሰው መምከር የፈለገ فلا يكلمه به علانية በአደባባይ አይምከር፣ በአደባባይ አይናገር። አደባባይ ላይ ወጥቶ إنكار المنكر ን አደባባይ ላይ አውጥቶ ማለት እኮ ነው። إنكار المنكر አደባባይ ላይ ተግባባን አይደል? አደባባይ ላይ አይደለም መምከር። وليأخذ بيده እጁን ያዝ ያድርግና وليخل به ይዞት ገለል ይበል። ከዛ ይምከረው። فإن قبلها قبلها የሚቀበል ከሆነ ይቀበለዋል። በቃ የሚቀበል ከሆነ ተቀበለው፣ ይምከረው ለብቻው። فإن قبلها قبلها ከተቀበለ ይቀበል፣ እምብየው ካለ ደግሞ እምቢ ይላል። ያ የራሱ ተጠያቂ ነው። የሚቀበልም ከሆነ ደግሞ የሚቀበለዋል ራሱ። من حيث القبول ም ካየ ማንም ፊት አላሳፈረው ማለት የመቀበል አቅሙም እየበረታ ይሄዳል። እልህ ውስጥ አይገባም። فإن قبلها قبلها وإلا ከተቀበላት ተቀበላት፣ እሰየው ጥሩ ነው። وإلا ካልተቀበለው ደግሞ ለብቻው መክሮ كان قد أدى الذي عليه ያለበትን እዳውን ግዴታውን ተወጥቷል። መምከር አለባችሁ የሚባለውን ነገር ተወጥቷል ግዳጁ። والذي له ለሱም ያለውን ማለት ነው። الذي عليه والذي له ለሱ ያለውንና በሱ ላይ ያለበትን ግዴታውና መብቱን ተወጥቷል። ማን የመከረው ሰውዬ ለብቻው እጁን ይዞ ሂዶ ይምከረው ቁጭ አድርጎ ለብቻው። ግልጽ ነው አይደል? ይህ እንግዲህ ሐዲስ ነው። والسياق للحاكم وهو حديث حسن ሐሰን የሆነ ሐዲስ ነው። እንግዲህ ይህንን መሰረት አድርገን ለብቻ ነው ተይዞ የሚመከረው። وروى البخاري في الصحيح ኢማሙ الቡኻሪ ዘግበዋል። من حديث أبي وائل الشقيق ያው ቁጥሩን ተነገረ። ሙስሊምም قيل لأسامة ለኡሳመቱ ብኑ ዘይድ እንዲህ ተባለ። ቡኻሪም ዘግበውታል። من حديث وائل ومسلم ዘግበውታል። ከዚሁ ከዋኢል ይዘው ማለት ነው። አቢ ዋኢል ሸቂቅ ማለት ነው። ከአቢ ዋኢል ከዋኢል ሳይሆን አቢ ዋኢል ሸቂቅ ከሚባለው ማለት ነው። ከሱ አቢ ዋኢል ኩንያው ነው፣ ሸቂቅ ስሙ ነው። ከሱ ይዘው ዘግቧል። ቡኻሪ ሙስሊም متفق عليه ነው ማለት ነው። قيل لأسامة ለኡሳመቱ ብኑ ዘይድ እንዲህ ተባለ። ምን ተባለው? لو أتيت فلانا ኧረ እከሌ ዘንድ ብትመጣ። وفي رواية لمسلم በሙስሊም ላይ ባለው ዘገባ فلان አይደለም የሚለው፣ ቡኻሪ ላይ فلان ይላል። ማን ነው فلان? አከሌ ነው የሚለው። አከሌ ማን ነው? የሙስሊም ዘገባ ደግሞ ግልጽ አድርጎታል። ምን ብሎታል? ألا تدخل على عثمان فتكلمه እንደው ዑስማን ዘንድ ገብተህ አታናግረውም እንዴ ብለው አሉት። ዑስማንን ኧረ እንደው ብታናገረው አሉት። قال إنكم لترون እናንተ ታስባላችሁ እንደ أني لا أكلمه إلا أسمعكم እናንተን እያሰማሁ እንጂ በሌላ አይነት እንደማላናገረው ታስባላችሁ እንዴ? አናግረዋለሁ። ነገር ግን እናንተ እየሰማችሁኝ አይደለም ማወራው። ተግባባን? እንደ ዑስማንን ገብተህ ብታናግረው አሉት። ብታናግረው የእናቱ ልጅ ነበረ። ይመጣል። በጣም እንትን መጠጥ እንትን ይላል፣ ይጠጣል። قال إنكم لترون እንደ ታስባላችሁ أني እኔ لا أكلمه እማላናግረው ይመስላችኋል? إلا أسمعكم እናንተን እያሰማሁኝ እንጂ እማላናግረው ይመስላችኋል? አላደርገውም። እናንተ ፊት አይደለም ማወራው። መምከር ያለብኝ ለብቻው ነው የምመክረው። ዑስማንን መምከር ካለብኝ የምመክረው ነገር ካለ ለብቻው ነው የምመክረው። ተግባባን አይደል? ኡሳማ ምንድን ነው? የረሱል ሰሓቢ حب وابن حب رسول الله صلى الله عليه وسلم የመላእክተኛው የወዳጃቸው ልጅ ወዳጃቸው ማለት ነው። ታላቅ ኡሳማ ግልጽ ነው አይደል? ይሄ ألا تدخل አትገባም على عثمان እንደ ዑስማን ላይ فتكلمه እና ልታናግረው ዘንድ አትገባም፣ ገብተህ አታናግረውም ዑስማንን አሉት። قال ኡሳማ አለ إنكم لترون እናንተ لتظنون ትጠራጠራላችሁ ታስባላችሁን? أني لا أكلمه እኔ እሱንም አላናግረው ይመስላችኋል? إلا أسمعكم እናንተን እያሰማሁ እንጂ በሌላ ነገር ለብቻውም አልመክረው ይመስላችኋልን? በቃ እናንተ እየሰማችሁ ብቻ ነው እንደ መምከር لا ለብቻው መክረዋለሁ እያለ ነው። إني እኔ أكلمه في السر በሚስጥር እነግረዋለሁ፣ በሚስጥር ማንም ሳይሰማ። وفي رواية مسلم አያችሁ፣ እንደዚህ ነው ከሰሐቢዎች የተወሰደ። وفي رواية مسلم والله لقد كلمته فيما بيني وبينه በእኔና በሱ መካከል ወላሂ ነግሬዋለሁ አለ ኡሳማ። دون أن أفتح بابا በርን ሳልበረግድ ሳልከፍት لا أكون أول من فتح የፊትናውን በር የመጀመሪያው ከፋች ሳልሆን ለብቻው بيني وبينه መክሬዋለሁ። ለራሱ ለብቻው ማንም ሳያውቅ። ለምን በር መክፈት ነው አደባባይ ላይ መንገር። ኧረ ዑስማን አላህን ፍራ እባክህ አስተዳድረን በትክክል ይህ ህዝብ እንደው ከኋላ እያለ እንደዚህ ታደርጋለህ እንዴ ብሎ በመስጂድ ውስጥ ቆሞ ቢናገር ምን ሊሆን ነው? ሁሉም እንዳለ ወደ ዑስማን ነው የሚዞረው። እንዲተገኘበት፣ እንዲታየበት፣ እንዲተባለ እንዲተባለ ነው የሚባለው። ረእያዎች ደግሞ ይመከራሉ። እና አቡበክርም እኮ ምከሩን ብለዋል። እና ዑመርም ምከሩን፣ እጄን ያዙ ስሳሳት እያሉ ተናግረዋል። ፍጹም አይደሉም ማለት። قال الحافظ ابن حجر رحمه الله ተግባብተናል አይደል? والله لقد كلمت والله አናግሬዋለሁ ዑስማንን فيما بيني وبينه በእኔና በሱ መካከል በሚቀር ሚስጥር አናግሬዋለሁ ነግሬዋለሁ። دون أن أفتح ሳልከፍት بابا በርን ሳልበረግድ لا أكون እንዳልሆን أول من فتح የመጀመሪያ የከፈተው ሰው እንዳልሆን በሩን ሳልበረግድ ለብቻ መክሬዋለሁ። ለምን የፊትና በርን ከፋች የመጀመሪያው ሰው መሆን የለብኝም መቼም። قال الحافظ ابن حجر رحمه الله ፊትና ማምጫ ነው። قال المهلب أرادوا ፈለጉ من أسامة ከኡሳማ أن يكلم عثمان ዑስማንን እንዳናግርላቸው ፈለጉ። አታናግረውም እንደ ዑስማን ነው። وكان من خاصته ከዑስማን ኻሳዎች ውስጥ አንዱ ነበረ ኡሳማ። ኻሳ ማለት ምን ማለት ነው? ዙሪያውን ከሚቀመጡት አብረውት ከሚያጅቡት ሰዎች አንዱ ነበር። እንግዲህ ለዑስማን ቅርብ ነው ማለት ነው ኡሳማ፣ ኡሳማ ብኑ ዘይድ ተግባባን አይደል? ግልጽ ነው አይደል? من خاصته ነበር። وممن يختلف عليه في شأن الوليد بن عقبة ከሚጋጩበት ነጥብ في شأن الوليد بن عقبة አልወሊድ ብን ዑቅባ ጉዳይ ላይ ብዙ ሰዎች ሲጋጩበት ከነበሩበት ውስጥ ይህ ጉዳይ አንዱ ነበር። لأنه كان ظهر عليه በሱ ላይ ይፋ ሆኗል። ምን ريح نبيذ የጠጅ ሽታ፣ የጠጅ ሽታ ሸተተ ካፉ ላይ ከማን? አልወሊድ እብን ዑቅባ። በዚህ ጉዳይ ላይ ኺላፍ ተነስቶ ነበር። ተካልፈዋል ሰዎች ማለት ነው። እንዴት ይጠጣል? እንዴት እንደዚህ ያደርጋል? እንዴት እንደዚህ ያደርጋል? እንዴት እንደዚህ ያደርጋል? የተለያየ ነገር ብለዋል። በታች ሂድ፣ በታች ሂድ፣ ምን አሰቃይ። وكان من خاصته وممن يختلف عليه ከሚጋጩበት ጉዳይ في شأن الوليد بن عقبة አንዱ በአልወሊድ ብን ዑቅባ ጉዳይ ላይ መነጋገር ነበር። በዚህ ጉዳይ ነበር ይህ ሰው لأنه كان ظهر عليه በሱ ላይ የታየበትና ይፋ የወጣበት ነገር ነበር። ምን? ريح نبيذ የጠጅ ሽታ፣ የአስካሪ መጠጥ ማለት ነው። وشهر أمره የእሱ ጉዳይ አደባባይ ላይ ወጥቷል። ሁሉም ያውቃል። ምን ይጠጣል ይጠጣል። وكان أخا عثمان لأمه ለዑስማን ደግሞ በእናቱ በኩል ወንድሙ ነው። መጠጥ ይጠጣል። حتى እንደውም يذكر ويقال أنه يوما من الأيام صلى بالناس الصبح ሰክሮ ነበር። ሱብሂን አሰገዳቸውና አሰላመተና ወደ ኋላ ዘወር ብሎ ካልበቃ ልጨምር እንዴ አላቸው ይባላል። ምን እየሰከረ በጣም ይረብሽ ነበር። የማን ወንድም ነው? የዑስማን። አረ ይህንን ሰው አስወግድ፣ አረ ይህ ሰው መሪ መሆን አይችልም፣ አረ እባክህ እያሉ እየተናገሩ ነው። እንግዲህ ውስጥ ላይ ባለው ሁኔታ ማለት ነው እየነገሩ ነው። ይሄን وكان يستعمله ዑስማን ደግሞ ይህንን አስተዳደር አድርጎ ሹሞት ነበረ እና ሰዎች በጣም መካከላቸው ላይ وممن يختلف عليه في شأن الوليد بن عقبة በዚህ ጉዳይ ላይ ተጨቃጭቀው ነበር። ይህ ሰው እንዴት መሪ ይሆናል? እንዴ እንደዚህ አይነት አርአያ አይደል ሞዴል አይሆን ይሄ ሰው በጣም እያበላሸ እኮ ነው ብዙ ነገር እያሉ ብዙ ተጨቃጨቁ። በዚህ ጉዳይ ነው ማንን የላኩት? ማንን የላኩት? ኡሳመቱ ብኑ ዘይድ። ስለዚህ ኡሳመቱ ብኑ ዘይድ ተናግሯል አልተናገረም? ተናግሯል። በቃ ይኸው ተወጥቷል። ለብቻው እነሱ ባልሰሙት መልኩ ነግሯል። እማልነግር ይመስላችኋል? ይሄን ነገር አለ እንደው በቃ ለዑስማን ስናገር እናንተን እያሰማሁኝ እንጂ በሌላ ማልናገር ይመስላችኋል? والله بيني وبينه سر በሚስጥር ነግሬዋለሁ።
فقال أسامة قد كلمته سرا دون أن أفتح بابا። ይችን አረፍተ ነገር በደንብ ያዛትማ። قد كلمته ዑስማንን ነግሬዋለሁ፣ سرا በሚስጥር፣ دون أن أفتح بابا በር ሳልበረክት፣ أي باب الإنكار የኢንካርን የተቃውሞን በር على الأئمة በመሪዎች ላይ علانية በይፋ። ለምን? خشية أن تفترق الكلمة የሰዎች አንድነት እንዳይበተን በመፍራት። በርን ሳልከፍት ማለት ምን ማለት ነው? ተሽሂር ሳላደርግ አደባባይ ላይ ሳላወራ የፊትናን በር ሳልከፍት ማለት ነው። የፊትናን በር ሳልከፍት እግሬዋለሁ። وقال عياض مراد أسامة፣ ዒያድ ምን ይላል? ኡሳማ የፈለገው ምንድን ነው? أنه لا يفتح باب المجاهرة የሙጃሃራን በር بالنكير على الإمام ኢማም ላይ በይፋ በአደባባይ ተቃውሞን በር አልከፍትም ማለት ነው። أنه لا يفتح አለመክፈቱን እየገለጸ ነው። باب المجاهرة ምን ማለት ነው? ይፋ ማድረግን፣ بالنكير በተቃውሞ፣ على الإمام በመሪ ላይ ተቃውሞን ይፋ አለማድረግን ይህንን በር ያለመክፈት እያለ ነው አሉ። لما يخشى ስለሚፈራ፣ من عاقبة ذلك የዚህን ዓቂባ መጨረሻውን ስለሚፈራ፣ بل يتلطف به እንዲያውም ቀስ ብሎ በእዝነት ነው የሚመክረው፣ وينصحه سرا በሚስጥር፣ فذلك أجدر بالقبول ይህ ደግሞ በተቀባይነቱ በጣም የተሻለ ነው። أجدر بالقبول ነው። ለብቻው የምትመክረው ከሆነ ሰውዬው ይመከራል። ሰው ውስጥ ከሆነ ግን እልህ ተእዊል ይፈልግልሃል። እንኳን ሊስተካከል ይቀርና ፈትሁል ባሪ ላይ በዛ አለ ማለት ነው። ግልጽ ነው አይደል? ይሄ أقول እላለሁ። ይህ የዒያድ ንግግር ነው ከላይ ያሳለፈው። أقول وهذا إمام أهل السنة والجماعة። እስኪ የአህሉ ሱነቲ ወልጀማዓን ኢማም ልንገር፣ አሕመድ ብኑ ሐንበል رحمه الله ታላቁ ኢማም ኢማም አሕመድ يضرب بالسياط ባለንጋ ይገረፉ ይገረፉ ይገረፉና ويسحب ይጎተቱ ነበር በመሬት ላይ። እስኪ አሁን እየተጎተተ መጣና እንደዚህ ልብሳቸውን ይዘው እየጎተቷቸው ያንን ታላቅ ኢማም ማለት ነው። ህፃን ልጅ እንኳን መጎተት እኮ ይሰቀጥጣል። እንኳን ኢማም እንደው ተራ ሰው የሚደበደብን ሰው መጎተት ራሱ ኧረ እንደዚህ ጨካኝ አትሁን እኮ የሚያስብል ነው። እመ መመታት ያለበትን ሰው ራሱ እንኳን መመታት የሌለበትን እንኳን ኢማም አይደለም እንደው ተራ ሰው ራሱ ልብሱን ይዘህ መሬት ለመሬት እየጎተትክ እየገረፍክ እየጎተትክ መሬት ለእርሻ ለእርሻ ወይም ድንጋይ ለድንጋይ እየጎተትክ መውሰድ ማለት በጣም ሰቅጣጭ ነው። ኢማሙ አህመድ يضرب بالسياط ባለንጋ እየተገረፉ፣ ويسحب እየተጎተቱ፣ ويسجن እስር ቤት እየታሰሩ፣ على مسألة خلق القرآن ቁርአን መክሉቅ ነው በል ተብለው። ومع هذا ይህ ሁሉ ስቃይ እየደረሰባቸው لم نجد له ከሳቸው አላገኘንም። ولا حتى أثر ضعيف፣ ولا حتى أثر ضعيف ደካማ የሆነ እንኳ ጥቅስ የለም ከሳቸው የመጣ ምን የሚል يحث የሚቀሰቅሱበት فيه በንግግራቸው ውስጥ على الخروج على الحاكم الفاسق አመፀኛ በሆነ መሪ ላይ ውጡበት የሚል አንድ ንግግር እንኳ አልመጣም። እኔን እየጎተተ ነው፣ ቁርአን መክሉቅ በሉ እያለ ነው። ከዚህ በላይ ፊትና አለ እንዴ? ውጡበት አላሉ። እንደዛ አይነት አመፀኛ ላይ መውጣት ይገባል አላሉ። ይሄ ኢማም አያችሁ፣ ይህን ነው እያስተማሩ ነው ያለው። የኸልቅ ቁርአን እኮ ነው ያለው። ቁርአን መክሉቅ ነው በሉ እያለ እኮ ነው እያወጀ ያለው። የሚገባኝ ይመስለኛል። يضرب بالسياط ባለንጋ እየተገረፉ፣ ويسحب እየተጎተቱ በመሬት ላይ፣ ويسجن እየታሰሩ፣ على مسألة خلق القرآن ቁርአን መክሉቅ ነው በሉ ተብለው። ومع هذا ከዚህ ድርጊት ጋር ከዚህ በደል ጋር لم نجد له ለኢማም አሕመድ አናገኝላቸውም። ولا حتى أثر ضعيف ضعيف እንኳ ጥቅስ አልመጣም ከሳቸው يحث فيه በዛ ጥቅስ የሚቀሰቅሱበት على الخروج على الحاكم الفاسق በአመፀኛ መሪ ላይ ውጡ የሚል ንግግር፣ الظالم በበደለኛ መሪ ላይ ውጡ አላሉ። بل እንዲያውም الآثار عنه ከሳቸው የተወሰደው بالأمر بالصبر በትዕግስት ማዘዝ ነው። ولزوم الطاعة እሺ ብላችሁ ታዘዙ ነው። والجماعة እንደውም ولزوم الطاعة والجماعة በጀማዓን በመያዝ አንድነትን በመጠበቅ ላይ ያለው አሳራቸው مستفيضة وكثيرة جدا። مستفيضة የነበበ የነገሰ የታወቀ ነው በኡማው መካከል። وكثير جدا በጣምም ብዙ ነው በኡማው መካከል። በስፋት የሚታወቀው ይሄ ነው። ምንድነው የሚታወቀው ካለቀኝ بل الآثار عنه بالأمر بالصبر በትእዛዝ በትዕግስት የሚያዘው ትእዛዛቸው ጥቅሳቸው፣ ولزوم الطاعة والجماعة አንድነትንና ጀማዓን መያዝን የሚያዘው ጥቅሳቸው مستفيضة خبر ነው። ይሄ ወባና ያንን ሲፋ ልታደርገው ማለት ነው። بل الآثار ጥቅሶች የመጡ ጥቅሶች عنه ከኢማሙ አሕመድ የመጡ ጥቅሶች بالأمر بالصبر በጽናት የሚያዙ ሲፋ አድርገው በጽናት የሚያዙ ولزوم الطاعة والجماعة በአንድነትና በመታዘዝ የሚያዙ የመጡ ጥቅሶች مستفيضة የነበቡ የነገሱ የታወቁ ናቸው በአደባባይ ማለት ነው። وكثيرة جدا እጅግ በጣም አያሌ ናቸው። وكان يقول ይሉት ነበር يا أمير المؤمنين يا الله يا أمير المؤمنين ይሉት ነበር። ምን የሚያደርጋቸው የሚያስገርፋቸውን የሚያስጎትታቸውን እስር ቤት የሚያሳስራቸውን ቁርአን መክሉቅ ነው በላይ አሕመድ አለበለዚያ አይኑ ላይ አያርፍም ኢማሙ አሕመድን ወዲያውኑ ብቀጨው እንጂ በሰይፍ ማለት ነው። ተመልከት እስከዚህ ድረስ የሚደርስባቸው يا أمير المؤمنين ይሉ ነበር። ይሄ አሰር ነው የመጣው። يا أمير المؤمنين ይሉት ነበር። ለምን አደባባይ እንውጣ ብለው ፉቃዎችም ጠይቀዋቸው ነው። አአ ታዋ እንውጣ ሆ ብለን አሉ። አይቻልም አሉ። አለበለዚያ ኢማሙ አሕመድ የበግዳድን ህዝብ የዛን ጊዜ ቢያዙት እንደዚህ የበዛበት እኮ አልነበረም። ይወጣ ነበር እንዳለ ወጥቶ ያለቀው አልቆ መሪውን ያወርደው ነበር። አዎ ነገር ግን ኢማም አትውጡ አሉ። ለምን ፊትና ይመጣል አሉ። أي فتنة أكبر منها أشد من هذه الفتنة ከዚህ ፊትና በላይ ምን ፊትና ይመጣል? ቁርአን መክሉቅ ነው በሉ እየተባለ እናንተ ብዙ አይማዎች ተገለዋል፣ ሌሎቹ እስር ቤት ናቸው፣ አንቱም እንደዚሁ ነው። ከዚህ በላይ ምን ፊትና ይመጣል? تغلق المساجد መስጂዶች ይዘጋሉ። وتشرد الناس ሰዎችም ከሀገራቸው ይሰደዳሉ ሰዎች። وتنتهك الحرمات የሴቶች ክብር ይደፈራል። ታዋሉ ምን ዓም ይመጣል። አሁን በዑለማዎች ላይ ነው አይደል የመጣው? ዓም ይመጣል። ትንሽ ትልቅ ደረቅ እርጥቡን የማይለይ የሆነ ፊትና ይመጣል። እልቂት ይቅር ተዋሉ። እንደዚህ ነው ዑለማዎች በዕልም መነጽር ነው እንጂ በእልህ መነጽር አይደለም የሚያዩት። በእልህ መነጽር ያየ ጅል የዋህ ሚስኪን ሞኝ ቂላቂል አደባባይ ላይ አወጣው። እስካሁን የሞጣ ጉዳይ አልተነሳም። ግን ወጡ። ጮሆ ጮሆ ሙኻለፋ ፈጥረው إنكار المنكر ብለው ወጡ። ታዋሏቸው ዑለማ አልሰሙም፣ አይሰሙም፣ አይሰሙም። ሌላውን ፈሪ ያደረጉ እነሱን ጀግና አደረጉ። እንደዚህ ወጡ። ምንም ያስነሱት ነገር የለም። እንደውም የሰማነው አሁን በሰሞኑ ደግሞ ሌላ ሱቅ ተቃጥሏል። የሙስሊም ሱቅ የለም፣ ምንም አያደርጉም። ምን አጃኢብ ነው የምትሰማው ነገር ማለት ነው። አዳዲስ ነገር ትሰማለህ። አሁን ደግሞ እየተለመደ እየተለመደ ነው። ሜዲያ አይደለም። አንድ ቀን የወጣለት የማያዳግም እንደው ዱዓህን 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 የምትችለው ትግል ትግል ከቻልክ ጂሃድ ነው። ካልቻልክ አርፈህ ተቀመጥ፣ አትበጥብጥ። እነሱ ራሳቸውን ጀግና ለማስመሰል አደባባይ ላይ እየወጡ ይፎክራሉ። ይሄ የፈሪ ስራ ነው። ብዙ እኮ ነው ህዝብ ነህ እዛ ውስጥ ብትፎክር ምን ጀግንነት ነው? ሸሪዓን ተቃውሞ هل كان يقول ذلك تزلفا أو جبنة ይህንን የአሚር አልሙእሚኒን እያሉ ያሉት ተዘልፈን ለመተዳደር ተነሙቀን ይሉታል። ለመተዳደር ለማስመሰል ራስን ዝቅ አድርጎ ለመተዳደር አው ጁብና በፍርሃት ይመስልሃል ይሄን ያሉት እኔ ዓሊም አይደለም፣ ኢማም እኮ ናቸው። ወላሂ እንደ ቢገል ሊገላቸው ተእዊል እንኳን ተጠቀሙና ምንቱ ያ ኢማም ቁርአን መክሉቅ ነው። ሌሎች እኮ ተእዊል የተጠቀሙ ነበሩ። القرآن والزبور والإنجيل والتوراة هؤلاء الأربع مخلوقون እነዚህ አራቱ መክሉቅ ናቸው ብሎ የተናገረው። እነዚህ አራቱ ሲባል ነው የቱ ማለት ነው? እነሱም ያንኛው ዳኛው የሚሰማው ወይንም የሚያዳምጠው የሚሰማው ምንድነው? القرآن والتوراة والإنجيل والزبور ያለው ነው። هؤلاء الأربعة ምንድነው? እነዚህ አራቱ ጣቶች መክሉቅ ናቸው። እነሱ ያለ ይሄን ተእዊል ማሻሚያ ነገር ተናገር። ኢማም አህመድ ግን ይህን ተእዊል አልቀበልም አላደርገውም አሉ። ለምን? ተራው ህዝብ የቆጠርኩት ነው የሚመስለው እንጂ እነዚህ አይመስለውም። ስለዚህ ግልጹ ግልጽ ነው፣ እቅጩ እቅጭ ነው። እንዳለ ሰው ሁሉ ወደ እሳቸው ነው አንገቱን መዞ የሚመለከተው ወደ ኢማም አህመድ። ኢማም አህመድ የቆረጥ በቃ ይቀንጥስ እንትን ያለው ሙሐመድ ኢብኑ ኑህ እና ኢማም አህመድ ናቸው ለታሪክ እስካሁን ድረስ በታሪክ መዝገብ ላይ የሰፈሩት አጂብ ማለት ነው። ሌሎች ሁለቱ ግን እንደው ለየት ያሉ ናቸው። የሁለቱ ጉዳይ አብረው እየሄዱ መንገድ ላይ ነው የሞተው መሐመድ ኢብኑ ኑህ። እሱ ሞተ፣ ብቻቸውን ቀሩ። ኢማም አህመድ ወስያ ነግሯቸዋል። አደራህን የህዝብ ሁሉ أعناق الأمة ወደ አንተ ነው ያ ኢማም፣ አደራህን እንደው እንትንህን ሐሳብህን እንዳትቀይር አላቸው። ሙሐመድ ኢብኑ ኑህ ልጅ ነው፣ ገና ታዳጊ ወጣት ነው። እዙ መንገድ ላይ ሞተ እየወሰዱት እያለ እንደው ያ አላህ አይኔን እንደው እንደው ኢማሙ አሕመድ አይኔ አይኑ ላይ ካረፈ ወዲያውኑ ቀጨዋለሁ አለ። መሳሪያ አዘጋጅቶ ማለት ነው እንግዲህ ሰይፍ፣ የሰላ ሰይፍ አዘጋጅቶ አላህ እንዳታሳየኝ ያ አላህ አሉ እንደው ለሊት ሰግደው ወዲያውኑ ጥሪው መጣ። ምን አሚሩል ሙእሚኒን የሚባለው አሚሩ ሞቷል። እንደው አይኔን አይኑ ላይ እንዳታሳርፍ አሉ እሳቸው። ሞተ። ሶስት መንግስታት ነው ያሳለፉት በዚህ ስቃይ ማለት ነው። ሙተወኪል ፊላህ የሚባለው ሰውዬ እስከመጣበት ሰዓት ድረስ እንደዚህ እያዘጋጁላቸው ጀግና ናቸው። ጀግና እንደዚህ ነው እንጂ ሙኻለፋ አልፈጥርም እኮ ብሎ ነው። ይሄ እኮ ወስደህ ብትገርፈው ምን ይላል? ኧረ ሞጣ አራት መስጊድ አለ ሁሉንም አቃጥሉት ነው የሚለው። ትንሽ የሆነ ነገር ቢሉት ህዝብ ጋር ስለሆነ ነው ጀግና የሚመስለው፣ ሌሎችን ይሳደባል። ሙኻለፋ እየፈጠሩ ጀግንነት። أليس لنا في سلفنا الصالح أسوة፣ በቀደምቶቻችን በደጋጎቹ ለእኛ ሞዴልነት የለም? አለ። ስለዚህ ፊትና አትፍጠር። أم نحن أعلم منهم ከነሱ የበለጠ ስለ ዲናችን አዋቂ ነን። وأشجع እኛ የበለጥን ጀግኖች ነን ከነሱ የበለጠ እምብየው አንወጣም። ከነሱ የበለጠ እኛ ጀግኖች ነን። ከነሱ የበለጠ ለዲን እናስባለን። ቀጣፊ፣ አጭበርባሪ፣ አምታች ጫቃሚ እኮ ነው። ይወጣል። ሶላተ ጀማዓ እኮ አይመጣም። የለም ፒያሳ ላይ ሲሮጥ ሲዘል ይውልና የዛን ቀን የሰላማዊ ሰልፍ ዕለት ጀማዓ ሶላተል ጀማዓ መስጂድ አይመጣም። ይሄ ነው ቀጣፊ፣ አስመሳይ ነው። አስመሳይ አምታች፣ እንደዚህ አይነት የዱርዬ ጥርቅም ነው። ብዙ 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 ዱርዬ ነው። ዱርዬ ነው የሚበዛው። ሌባ ከመናኸሪያ የሚሄድ ዱርዬ ነው። ለምን ትርምስ ከተነሳለት ወርቅ ቤት ለመስበር የሚፈልግ ነው። ማዕሉም ነው። ግርግር የሚፈልግ አለ። እንዳይመስል ያ ሁሉ ብዛታችን የምትለው አይደለም፣ አይደለም። ብዙ ዱርዬ ነው። ሀታሉ እነ ኤርሚያስ እነ ከቤ እነ ማሞ ይገባሉ ውስጥ ላይ እኮ ይገባሉ ውስጥ ላይ አብረው ዲናችን ይከበር ይላሉ። ትርምስ ከተነሳች በአቋራጭ ይከብራል። ላጥ አድርጎ ሰብሮ ይገባል። ያውቃታል። ወርቅ ቤትን በአማን ሰዓት እነማን ቤት እንደሆነ እንዳይመስል። ስለዚህ ወላሂ በጣም ነገሩ። أليس لنا ለእኛ አይደለም في سلفنا الصالح በደጋጎቻችን أسوة ለእኛ ታላቅ ሞዴልነት የለምን? أم نحن أعلم ወይንስ እኛ ከነሱ የተሻልን ነን? منهم ከነሱ የበለጥን ጀግኖች ነን እኛ? وأشجع ከነሱ የበለጥን አዋቂና ጀግኖች ነን? አአ قال الإمام ابن رجب الحنبلي እዚህ ላይ እናቆም መሰለኝ ትንሽ ነው። قال الإمام ابن رجب الحنبلي في كتابه جامع العلوم والحكم የሚባለው ኪታቡ ላይ እንደዚህ ብሎ ተናግሯል። والنصيحة لأئمة المسلمين ለሙስሊሞች የሚሰጥ ነሲሐ አለ معاونتهم على الحق والنصيحة لأئمة المسلمين ነሲሐ ለሙስሊም መሪዎች የሚሰጥ ነሲሐ ምንድነው? معاونتهم على الحق በሐቅ ላይ ማገዝ መርዳት፣ وطاعة فيه በዛም ላይ ደግሞ እነሱን እሺ ብሎ መታዘዝ፣ وتذكيرهم به ማስታወስ መገሰጽ፣ وتنبيههم እንደዚሁም ደግሞ ማስባነን፣ في رفق ولطف በእዝነት በዝግታ ለስለስ ባለ መልኩ፣ ومجانبة الوثوب عليهم እነሱ ላይ አለመዝለል ማለት ነው። وثوب ማለት ዘሎ ባለስልጣንን መያዝ የሚባለው ዘሎ መውጣት ማለት እኮ አብዮት ማፈንዳት ማለት። ومجانبة الوثوب عليهم በእነሱ ላይ ድንበር ማለፍንና በእነሱ ላይ ወሰንን ገደብን መተላለፍን መቆጠብ፣ والدعاء لهم ለእነሱ ዱዓ ማድረግ፣ بالتوفيق አላህ ይግጠማቸው ብሎ ዱዓ ማድረግ፣ وحث الأغيار على ذلك በዚህ ላይ ደግሞ ሰዎችን ደጋጎችን ማስነሳት ይሄ እና ደጋጎችን ለነሱ ምክርና ለነሱ ተግሳጽ የሚሰጥ ማለት ነው። ሶስተኛ እንተ ገጽ 113ኛው ላይ ማለት ነው። ይሄንን እናገኛለን። وقال الإمام الشوكاني في كتابه رفع الأساطن في حكم الاتصال بالسلاطين ما نصه ይህን ይላሉ ኪታባቸው رفع الأساطن في حكم الاتصال بالسلاطين የሚባል ኪታብ አላቸው። ከፈጠንኩኝ አስተካክሉት እናንተ። ما نصه وقد ثبت في الكتاب العزيز الأمر بطاعة ولي الأمر وقد ثبت في الكتاب ቁርአን ውስጥ ተረጋግጧል። العزيز ታላቁ ተከበረው ቁርአን ውስጥ الأمر بطاعة ولي الأمر እንደ የጉዳይን ኃላፊ መታዘዝና እሺ ማለትን ይሄን አስፍሯል። وجعل الله አላህ سبحانه وتعالى አድርጓል። أولي الأمر ባለስልጣናትን እነሱን አድርጓል። وطاعتهم እነሱን እሺ ብሎ መታዘዝንም بعد طاعة الله سبحانه وطاعة رسوله صلى الله عليه وسلم ከአላህ ከሱ ጧዓና ከመላእክተኛው ጧዓ በኋላ ومن يطع الله أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول. جعل الله أولي الأمر አድርጓቸዋል። وطاعتهم ጧዓቸውንም بعد طاعة الله سبحانه وطاعة رسوله صلى الله عليه وسلم አድርጓል። وتواتر في السنة المطهرة ንጹህ በሆኑ በጸዱት በነቢዩ ሱናም እንደዚሁ በተደጋጋሚ መጥቷል። في الأمهات وغيرها ዋና ዋና ኪታቦችም ላይ መጥቷል። ቡኻሪ፣ ሙስሊም፣ ኩቱብ ሲታ ከዛም ውጭ ማለት ነው። وغيرها أنها تجب الطاعة لهم ለእነሱ መታዘዝ የግድ ነው። والصبر على جورهم እነሱንም በደላቸውም ላይ መታገስ የግድ ነው። وفي بعض الأحاديث በከፊል ሐዲሶች المشتملة አካታች የሆኑ ሐዲሶችም ላይ ሰፍሯል። على الأمر بالطاعة لهم እነሱም በመታዘዝ ላይ የሚያዙ ብዙ ሐዲሶች አሉ። أنه قال صلى الله عليه وسلم ነብዩ ይህን እስከ ማለት ደርሰዋል። وإن ضرب ظهرك وأخذ مالك ጀርባህን ቢቀጠቅጥህ እንኳ ገንዘብህን ቢወስድብህም እንኳ ይላሉ። وصح عنه صلى الله عليه وسلم أنه قال መላእክተኛው ብለዋል፣ أعطوهم الذي لهم ለእነሱ ያላቸውን ከእናንተ ስጡ፣ ያለባችሁን ግዴታ ተወጡ፣ እናንተ ላይ ያላችሁን መብት ስጡ። واسألوا الله الذي لكم ለእናንተ የሆነውን ደግሞ ከአላህ ለመኑ። መሪያችንን አስተካክልልን፣ ሐቃችንን ስጠን ያ አላህ። ገበያ ተወዷል፣ አንተ አርክስልን ያ አላህ። ኑሮ ተወዷል፣ አንተ ርካሽ አድርግልን ያ አላህ። መንገድ ሽፍታ በዝቷል፣ ያ አላህ አንተ አስተካክል እያለ የእናንተ ያለን ግዴታ ተወጡ። ከነሱ ደግሞ ለእናንተ የሆነን ደግሞ ከአላህ ጠይቁ አሉ መላእክተኛው። ግልጽ ነው አይደል? ይሄ انتهى كلام الشوكاني ገጽ 81 እስከ 82። ጨርስ። ይሄ ይቀራል። እሺ፣ 118ኛ ተስፋ ከመቁረጥ ለማዳን ሲባል ማለት ነው። በእንትኖች ላይ በአኢማዎች ላይ ትችት ማድረስ ክልክል ነው። ለምን? ይህንን ማድረግ መጥፎ ብልሽት ስለሚመጣ ማለት ነው። ሐሜት በተለይ እነሱን ማማት من تفريق الكلمة የንግግር መለያየትን አንድነት መበተን ማለት ነው። وسوء الظن بولاة الأمور በባለስልጣን ላይ መጥፎ ጥርጣሬ ያመጣል። وبعث اليأس እንደዚሁም የእስን መቀስቀስ ነው፣ ማብቀል ነው። في نفوس الناس በሰዎች ልብ ውስጥ والقنوط እንደዚሁም ሞራል መቆረጥ ይህንን ያመጣል። በዚህ ነው የምንገባው አይደል? وقد حصل التشكيك في علمائنا ዑለማዎቻችን ላይ ራሱ ማጠራጠሪያ የለቀቁ አሉ። وولاة أمورنا በባለስልጣናቶቻችን ላይ ጥርጣሬ የሚለቁ አሉ። ተሽኪክ ተከስቷል። وقد حصل التشكيك ማጠራጠሪያ ነጥቦች ራሱ ተለቀዋል። في علمائنا ዑለማዎቻችን ላይ ማለት ነው። وولاة أمورنا በባለስልጣናቶቻችንም ላይ من بعض المنتسبين للعلم ወደ ዕልም ራሳቸውን ያስጠጉ ሰዎች ዑለማዎቻችንና መሪዎቻችንን በጥርጣሬ ውስጥ እንዲገቡ አድርገዋል። ተሽኪክ አምጥተዋል። በምኖች ላይ? በዑለማዎች ላይና በመሪዎች ላይ ራሳቸውን ወደ ዕልም የሚያስጠጉ ማለት ነው። من بعض المنتسبين للعلم ዳዒዎች ነን ባዮች ማለት ነው። والذين نصبوا أنفسهم ራሳቸውን ያቆሙ دعاة إلى الله ወደ አላህ ተጣሪ አድርገው ያቆሙና ዓሊሞች ነን ዕልም እናስተምራለን ብለው ያሉ ማለት ነው። ያሉ ሰዎች እነዚህ ሰዎች ዑለማዎቻችን ላይ ጥርጣሬ ጥለውባቸዋል። ህዝብ እንዲጠራጠራቸው አድርገዋል። መሪዎቻችን እንደዚሁ ሸኽ ሲናገሩ አልሰማችኋቸው? አይደለም በጓማ ነው። እብነ ዑሰይሚን ጋር ትንሽ ተማሪዎች ናቸው የሚከቧቸው። ከዲጆ መሰለኝ ከዲጆ እብነ ዑሰይሚን ጋር ትንሽ ተማሪዎች ናቸው። እነ ሰልማን አልዓውዳ መሰሎች ጋር ደግሞ እንዳለ መስጂዱ ተጨናንቆ ውጭ ላይ ይቀመጣል ህዝብ አድማጩ ማለት ነው። ተባባን አይደል? ሻን አለ። በዕልም ደረጃ ማን ናቸው ኢማሙ? ኢማም እብነ ዑሰይሚን ራሱ ከዛኛው ይልቅ ይሄንኛው ያምናል፣ ያውቃል። ራሱ አቅሪው ራሱ ያውቃል። ሰልማን አልዓውዳን የሚከቡት ለምንድን ነው? በቃ የወኔ ንግግር ይነግራቸዋል። ወደ ጂሃድ አገራችንን ከአሜሪካ ነፃ አሜሪካኖችን ይላቸዋል። ይህን ሲላቸው በቃ ለሀገሩ የሚያስብ እነዚህኞቹ ለባለስልጣን ያደሩ እሱ ግን ባለስልጣን ጋር ግንኙነት የሌለው አድርጎ ይስልላቸዋል። በዚህ ነው እብነ ዑሰይሚን ሰው እያጡ ራሱ እኛም ቀርተነዋል እንደነገሩን ሸኽ ማለት ነው። ይገባሉ መስጂድ አራት ተማሪዎች ምናምን ቁጭ ይላሉ፣ ያቀራሉ። አንዳንድ ጊዜ ሁለት ይሆናሉ። ሁለት ተማሪዎች ነበሩ። አንድ ቀን ሲገቡ ኪታባቸውን ገልጠው አስቀምጠው ሂደዋል። የሉም ተማሪዎቹ። እብነ ዑሰይሚን ገብተው ምን አደረጉ? ቁርአን አወረዱና መቅራት ጀመሩ። እና ታላቅ ኢማም የሚያቀሩት አጥተው ማለት ነው። በጣም እኮ ይገርማል። እብነ ዑሰይሚን የሚያቀሩት አጥተው አይገርም? ደረሳ ጠፍቶ ማለት ነው። ሌላ ጋር ግን መስጂድ ተጨናንቋል። ሙብተዲዓዎች ዘንድ እንደዚህ ነው። ሙብተዲዓ አሁን እኛና አህሉ ሱናዎችና እኽዋኖች ቢጠሩት ዳዕዋ እኩል ነው የሚመጣልን? እኩል አይደለም። አሁን እንኳን እየበለጥናቸው ነው ኢንሻአላህ። አዎ አሁን እኮ እንደዛ ተለልፎ ከተማው በሞንታርቦ ታውቆ የሚመጣው ሰው ትንሽ ነው። የለም መጣላቸው። ሰላማዊ ሰልፍ ሲጮህ ተጮህ ሌላ ሌላ እንግዳ ነገር ስለሆነ እንጂ ዳዕዋ ነግሩት እንደዚህ እኮ አይመጣላቸው። مع ذلك ግን አህሉል ባጢል በአዳራሽ ያደርጉታል። ይበዛ ይችላል። ዝም ብሎ ግሳንግሱ ነው የሚገባው። ግሳንግሱ ይገባል። ግሳንግሱን ጥሎ ቢወጣ ጥሩ ነበረ። ተግባባን? ግሳንግሱን ጥሎ ቢወጣ ጥሩ ነበር። ግን ግሳንግስ የሚያስጥል ዳዕዋ መጀመሪያ ያደርጉለታል።
ተርበው ተረት ነግረውት ይወጣል። ያው ነው እዛው ጫት ቤቱ ይገባል ተመልሶ። ደንታ የለም። ስለዚህ እነዚህ ዑለማዎች ላይ ራሳቸው من بعض المنتسبين للعلم والذين نصبوا أنفسهم دعاة إلى الله ራሳቸውን ዳዒ አድርገው ያቆሙት አካላቶች በዑለማዎቻችን ላይና በውላተል እሙሮች ላይ ጥርጣሬን ነዝተዋል። فانحرف بعض السذج ከፊል ጥሬ ሰዎች من الشباب የወጣት المغرر بهم በእነሱ የተታለሉት ሰደጆች፣ سذج ማለት ጥሬ ማለት ነው። ጥሬ ሰዎች፣ ጥሬ ማለት ምን ማለት ነው? ገና ያልበሰሉ፣ ገና ያልበሰሉ። ይህም የዛው የጥሬ ባህሪ ነው። መብሰል ሰው መብሰል አለ። عن جادة الطريق فانحرف بعض السذج ከፊል ጥሬ የዋህ ሰዎች ምንም የማያውቁት من الشباب غوغاء ማለት ነው። من الشباب ከወጣቶች المغرر بهم በእነሱ የተታለሉ ምን ሆኑ? አፈነገጡ። عن جادة الطريق ከትክክለኛው መስመር አፈነገጡ። وزهدوا في العلماء الربانيين وزهدوا ራሳቸው ማለት ነው። ተው ተው ትልልቅ ዑለማዎችን ተው ወይ ትልልቅ ዑለማዎች እንዲተው አደረጉ እነዛ ሰዎች። وزهدوا زهدوا في العلماء الربانيين ሊቃውንቶች كأمثال كبار العلماء في بلادنا هيئة كبار العلماء ይመስል አገራችን ላይ። فأصبح ሆነ إذا قلت ስትል الشيخ فلان قال كذا ስትላቸው ለእነዚህ ወጣቶች ሼክ ፉላን እንደዚህ እኮ አለ፣ ማን እብን ዑሰይሚን እንደዚህ ብለው፣ እንትና ፈውዛን እንደዚህ ብለው ስትላቸው وأفتى بكذا እንደዚህ ብለው እኮ ፈትዋ ሰጥተዋል ስትላቸው رد عليك بقوله በዚህ ንግግር ይመልስልሃል። ذاك من علماء السلطة ومداهن ይሄ ባለስልጣን ዓሊም ነው፣ ይሄ ተዳዳሪ አይደል እንዴ ይልሃል። أو قال لك ወይ ይልሃል ذاك عليه ضغوط من الدولة ይሄ ከሀገሪቱ ጫና አለበት፣ ይሄ ከሀገሪቱ من الدولة ጫና አለበት። የደውላው አስተዳደር እነሱ በፈቀዱት መልኩ ነው ፈትዋ የሚሰጠው፣ ጫና አለበት ከላይ ይላል። ይህን ተሽኪክ ለቀውባቸዋል። ዑለማዎቻችን እኮ ምን ያድርጉ ይሏቸዋል። በሌላ በኩል ጫናውን ተቀብለዋል እንዳትል ከተፈለገ ደግሞ እነዚህ ዑለማው ሱልጣ ማለት ይሄ ደግሞ ያስተቸናል ካሉ ምን ይላሉ? ዑለማዎቻችን እኮ ጀግኖች ነበሩ፣ ግን ጫና ተደርጎባቸዋል ይላሉ። የራሱ ጥርጣሬ እኮ ነው። ራሱ እኮ ያጠራጥራል። እንደውም በስልት ነው ጥርጣሬዋን የለቀቃል። ጫና እየተደረገባቸው እኮ ነው ዑለማዎቻችን ይላል። ጫና እየተደረገባቸው ነው። አዎ። ስለዚህ የጫና ውጤት ነው ማለት ነው የፈትዋ። አዎ ልክ ነው። በቃ ተሽኪክ ውስጥ ከተቱ። ፈትዋ የተሰጠ ፈትዋ ሁሉ እንግዲህ የጫና ውጤት ነው። فحسبنا الله ونعم الوكيل። አላህ سبحانه وتعالى በቂያችንና አስተማማኝ መመኪያ ነው። آخر الزمان يتكلم الرويبضة ሩወይቢዳዎች የሚናገሩበት ዘመን ነው። ነቢ عليه الصلاة والسلام وما الرويبضة يا رسول الله ብለው ሲጠይቋቸው الذي يتكلم في أمور الأمة ኡማው ጉዳይ ውስጥ ገብቶ የሚፈተፍት ነው ያለ እውቀቱ በማያገባው ጉዳይ ብለዋል። ሩወይቢዳዎች የሚያወሩበት ሰዓት ነው። ሩወይቢዳ አንድ ኪታብ ብቻ፣ አንድ ኪታብ ይሄን ያክል